አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምነንና ጸንተን ንጉሠ ሰማይ ወምድር ኢየሱስ ክርስቶስ በአማላጅነቷ ይቅርታን የምታሰጥ ለመሆኗ ቃል ኪዳን የገባላትን የክርስቶስ ሰምራን ገድል እንናገራለን። የእናታችን የክርስቶስ ሰምራ የትውልድ ሀገሯ ሸዋ ቡልጋ ልዩ ስሙ ቅዱስ ጌ የተባለ ቦታ ነው። የአባቷ ስም ደረሳኒ፣ የእናቷ ስም እሌኒ ይባላል። እኚህም ቅዱሳን ሰዎች ደጋጎች፣ እግዚአብሔርን የሚፈሩ፣ በሃይማኖት የጸኑ፣ በበጎም ምግባር የከበሩ ነበሩ። ይህችንም ከእግዚአብሔር የተመረጠችና የተመሰገነች ልጅ ከወለዱ በኋላ በክብርና በሥርዓት አሳድገው የእግዚአብሔርን ሕግጋትና ትእዛዝ እያስጠኑ ብሉይ ከሐዲስ አስተማሯት። ከዚያም የመኳንንት የመሳፍንት ልጅ ናትና ለኢየሱስ ሞዓል ልጅ ሰምረ ጊዮርጊስ ለሚባል ሰው አጋቧት። እሷም 10 ወንዶች 2 ሴቶች ልጆች ወለደች። እኛንም ልጆች በክብር በሥርዓት አሳድጋ አስተማረቻቸው። በዘመኑ አፄ ገብረ መስቀል የሚባል ደግ ንጉሥ ነበረና ደግነቷን አይቶ ዝናዋን ሰምቶ አትርሽኝ ብሎ 2072 አገልጋይ ላከላት። እርሷም ይህማ ከንቱ ውዳሴ ሊሆንብኝ አይደለምን? መጽሐፍ ቢሆን ይነበብበት ይጸለይበት፣ ገንዘብ ቢሆን ይመጸወት ነበር ብላ ወደ እግዚአብሔር አመለከተች። በዚህችም ሰዓት ፊቱ እንደ ፀሐይ ያበራ ቅዱስ ሚካኤል መጥቶ የተወደድሽ ክርስቶስ ሰምራ ሆይ እንዴት ነሽ? እግዚአብሔር በቸርነቱ የሰጠሽን ምግብ አንቺ ተመገቢ ብሎ ቅዱሳት በሚሆኑ እጆቹ ሰጣት። እርሷም ተቀብላ ፈጣሪዋን አመስግና ተመግባለች። ከተመገበችም በኋላ መንፈስ ቅዱስ በሰውነቷ መላባት፣ አደረባት። ከዚህ የተነሳ ብዙ ዘመን እህል ሳትበላ ውሃ ሳትጠጣ ቆየች። ከዚህም በኋላ ያ መልአከ እግዚአብሔር ከእንግዲህ የእግዚአብሔር በረከት ረድኤት ካንቺ ጋር ይሁን፣ በስሜ የቤተ ክርስቲያን ስሪ አጸድ ትከይ ብሎ ሰላምታ ሰጥቷት አረገ። ያ ደገኛ ንጉሥ የሰጣትን አገልጋዮች አስጠርታ ቤተ ክርስቲያን ስሩ፣ አጸድ ትከሉ አለቻቸው። እነሱም ሳያንገራግሩ አጸድ ተክለው ቤተ ክርስቲያን ሰሩ። ሥራውም ከተፈጸመ በኋላ ታቦተ ሚካኤልን አስገባች። ለሷም በሰው ልጅ ያልታነጸ በመቅረጹ ያልተቀረጸ ኅብሩ የማይታወቅ መንበር አምጥቶ አንቺ ያስቀድሽበት ብሎ ሰጣት። እሷም ተቀብላ ፈጣሪዋን እያመሰገነች ስትኖር ከዕለታት አንድ ቀን ያ ደግ ንጉሥ ከሰጣት አገልጋዮች አንዲቷ መንፈስ ርኩስ የተዋሃዳት አገልጋይ ነበረችና ከክፋቷ እንድትመለስ ብትመክራት ክፉ አትናገሪ ብትላት አልመለስም ብላ አስቀየመቻት። ብታዝንባት ሞተች። እሷም ይህማ በእኔ ምክንያት ስሞት ነፍሰ ገዳይ መሆኔ አይደለምን? ፈጣሪ የቸርነትህን ሥራ ስራልኝ ብላ ብታዝን ብታለቅስ ያቺ ሙታ የነበረች አገልጋይ ተነስታለች። ቤተሰቦቿም መጥተው አገልጋይሽ በእግዚአብሔር ኃይልና በአንቺ ጸሎት ተነሳች አሏት። እናታችን ክርስቶስ ሰምራም ሄዳ ያቺን አገልጋይ ከሞትሽ በኋላ ማን አስነሳሽ ብትላት አምላከ ክርስቶስ ሰምራ ያንቺ አምላክ አስነሳኝ አለቻት። ከዚህም በኋላ እናታችን ክርስቶስ ሰምራ በዓለመ ሥጋ ሳለሁ ሙት ያስነሳልኝ ከሰው ተለይቼ ከሀገር ወጥቼ ብለምነው እንዴት በሰማኝ ብላ ልብሰ ምንኩስናዋን ቆቧን አዘጋጀች። ቤተሰቦቿም ይህ ሁሉ የምናኔ ልብስ የማን ነው አሏት። እሷም ሃይማኖት ያስተማሩኝ አባቴ ልብስ አልቆባቸዋል ሲሉ ሰምቼ ነው አለቻቸው። እነሱም መልካም ነው ብለው ተቀምጠው ሳለ ከዕለታት አንድ ቀን ልብሰ ምንኩስናዋን አስይዛ ወደ ቤተ እግዚአብሔር ሄደች። ቤተሰቦቿም ከቤተ ክርስቲያን ልትቆይ መስሏቸው ወደ ዕለት ተግባራቸው ተሰማሩ። ያቺ ሙታ የተነሳች አገልጋይ ሕፃኑን አዝላ ተከተለቻት። መንገዷንም ፈጥና ስትሄድ በመንገዷ ላይ ብዙ ነዳያኖች አገኘች። የያዘችውን ገንዘብ የለበሰችውን ልብስ ሁሉ ለእነዚያ ድሆች ሰጥታ ልብሰ ምንኩስናዋን ለብሳ ወደ ደብረ ሊባኖስ ገዳም ገብታ ሰውነቷ እስኪደክም ትሰግድና ትጸልይ ጀመረች።
ከዚህ በኋላ የገዳሙ መነኮሳት ከሩቅ መምጣቷን አውቀው መንፈሳዊ ሰላምታ ከሰጧት በኋላ ነይ ረፊ እግርሽን ታጠቢ ቢሏት እናቶቼ ይህችን 3 ቀን ታገሱኝ አለቻቸው። ከዚያም እሷ በጾም በጸሎት ሌትና ቀን ስትሰግድ ያ ሕፃን ረሃብ ስለተሰማው ምርር ብሎ አለቀሰ። ሲያለቅስ በሰማችው ጊዜ ይህን የሥላሴ ፍጡር እስኪ አውርደሽ አምጪው አለቻት። ያችም ያዘለችው አገልጋይ አውርዳ ሰጠቻት። እሷም ተቀምጣ ስታጠባ መነኮሳቱ አይተው ምነው እንዲህ ያለ ነገር ያደረጋችሁት ብለው አሟት። እሷ ግን በጾም በጸሎት በስግደት ተጋድሏን ቀጥላ ስትወድቅ ስትነሳ አደረች። አሁንም ያ ሕፃን ምርር ብሎ አለቀሰ። በዚያን ጊዜ አንዲት መበለት ሕፃኑን ለማንሳት ስትቃጣ መልአኩ ቅዱስ ሚካኤል ነጥቆ ወደ ገነት አስገባው። ተመልሶ ወደ እርሷ መጥቶ ቅድስት ክርስቶስ ሰምራ ሆይ እንዴት ነሽ? ልጅሽ ከደጅ ወድቆ የቀረ አይምሰልሽ። ከገነት ተቀምጦ ከሕፃናት ጋር ዳግማዊ ቂርቆስ ተብሎ የሕፃናት አለቃ ሆኖ ተቀምጦልሻል አላት። ይህን ተናግሮ በኮከብ ተመስሎ ወደ በጌ ምድር ወሰዳት። እሷም ከባሕር ገብታ እንደ ተተከለ ምሰሶ ሆና ሰውነቷ ተበሳስቶ ዓሣ መመላለሻ እስኪያደርጋት ድረስ 12 ዓመት በባሕር ውስጥ ቆመች። ከዚህም በኋላ ጌታ ወደ እርሷ መጥቶ ቃል ኪዳን ሰጣት። የቃል ኪዳኑን መጀመሪያ በቤተ ክርስቲያን ሙሉ ስንዴ ምርት አሳያት። ባሳያትም ጊዜ አቤቱ ጌታዬ ምን አደርገዋለሁ አለችው። ጌታም መለሰላት፣ ተመልከች፣ ልትበዩ አይምሰልሽ፣ አንዲት የስንዴ ፍሬ ከምድር ወድቃ ብዙ ፍሬ ሆና እንደምትነሳ አንቺም መንግሥተ ሰማያት ብዙ ነፍሳትን ይዘሽ ለመግባትሽ ምሳሌ ነው አላት። እናታችን ክርስቶስ ሰምራ መለሰችለት፣ በምን ሥራዬ ነው ይህን ቃል ኪዳን የሰጠኸኝ አለችው። ከዚህ ዓለም ንብረትሽን ንቀሽ ልጆችሽን እናት አባትሽን ጥለሽ ስለ ወጣሽ ነው ቃል ኪዳን የሰጠሁሽ አላት። ይህንንም ብሏት ከሷ ተሰወረ። እናታችን ክርስቶስ ሰምራም ብቻዋን እንደ ልማዷ እስከ 3 ቀን ድረስ በባሕር ውስጥ ቆማ ስለ ዓለሙ ሁሉ ኃጢአት እያዘነች እያለቀሰች ቀረች። ከዚህ በኋላ ጌታ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን እናቱ ማርያምን አስከትሎ ወደ ክርስቶስ ሰምራ መጣ። እንዲህም አላት፣ ቀድሞ ቅዱስ ሚካኤልን ባልደረባ ሰጥቼሽ ነበር፣ ዛሬም እኚህ ተጨምረው ረዳት ይሁኑሽ ብሎ ሰጣት። እናቴ ማርያምም ጠላትን ድል ትነሺው ዘንድ እናት ትሁንሽ፣ እኔን እንዳቀፈችኝ ትቀፍሽ፣ እንዳዘለችኝ ትዘልሽ ብሎ አዘዘላት። እመቤታችንም ልጄ ወዳጄ ሆይ ክርስቶስ ሰምራ በአንተና በቅዱስ ሚካኤል ላይ ፍቅሯ የጸና ነው ብላ ስትናገር ክርስቶስ ሰምራ በፊቷ ከምድር ላይ ወደቀች። እግዝእትነ ማርያም እንዴት ነሽ የልጄ ወዳጅ የነፍስ ሁሉ አማላጅ ብላ በእጇ አነሳቻት፣ በአፏ ሳመቻት፣ በደረቷ አቀፈቻት፣ በጫንቃዋ አዘለቻት። ከዚህም በኋላ እንዲህ አለቻት፣ ልጄ ወዳጄ ያዘዘልሽን ፈጸምኩልሽ፣ ከእንግዲህ ወዲህ እግዚአብሔር አይለይሽ ብላ ታረገች። በዚያን ጊዜ ዓለሙ ሁሉ ድርቅ፣ ችግር፣ ረሃብ ሆኖ 3 ዓመት ሕዝቡ በየመንገዱ ወድቆ አሞራ ሲጫወትበት አይታ አዘነች። አቤቱ ጌታዬ ይህን ዓለም ስለምን ፈጠርከው? እንዲህ ከንቱ ኃላፊ ጠፊ ከሆነ ቢቀር ይሻለው ነበር። ክቡር ዳዊት ሰው ዕፀ ከንቱን ይመስላል እንዳለ ዕፀ ከንቱ ዕለቱን በቅላ ዕለቱን አብባ ዕለቱን አፍርታ ደርቃ ወድቃ ታድራለች። የሰውም ኑሮ ይህንን ይመስላል ብላ አለቀሰች። ከዚህ በኋላ ጌታ ወዳጄ ክርስቶስ ሰምራ ሆይ አዳም ከነልጆቹ ከሚሠራው ኃጢአት እኔ በዕለተ ዓርብ ከተቀበልኩት 13ቱ ሕማማተ መስቀል ይህንን በልብሽ ብትመዝኚው ወደ ማንኛው ያደላ ይመስልሻል ቢላት መልስ ለመስጠት ተሳናት። ከዚህም በኋላ ክርስቶስ ሰምራ አቤቱ ፈጣሪ እኔን ባሪያህን ከክፉ ነገር ሁሉ ሰውረኸኛልና ዲያብሎስን ትምረው ዘንድ እለምንሃለሁ አለችው። ይኸውም ወድጄው አይደለም፣ ስለ አዳምና ስለ ልጆቹ በጠቅላላው ስለ ሰው ዓለም ሥጋቸው ሥጋዬ ስለሆነ እንዳያስታቸው ክፉ ሥራ እንዳያሰራቸው ብዬ ነው ማርልኝ ማለት ያለችው። ያን ጊዜ ጌታችን ኢየሱስ ክርስቶስ ፊቱን ፈገግ አድርጎ ወዳጄ ክርስቶስ ሰምራ ሆይ እጹብ ድንቅ ልመናን ለመንሽኝ፣ ሌሎች በኋላሽም የነበሩ በፊትሽም የሚመጡ ያልለመኑትን ልመና ለመንሽኝ ብሎ ቅዱስ ሚካኤልን ጠርቶ ወዳጄ ክርስቶስ ሰምራ ዲያብሎስን ማርልኝ ብላ ለመነችኝ፣ እሺ ካላት ታምጣው ይዛሃት ሂድ አለው። ቅዱስ ሚካኤልም እሺ ብሎ እጅ ነስቶ ሰይፈ ቁጣውን መዞ ነይ እንሂድ አላት። እርሷም ከቅዱስ ሚካኤል ፊት እየሄደች ከሲኦል አፋፍ በደረሱ ጊዜ ዲያብሎስ በተኮነኑ ነፍሳት ላይ ተቀምጦ አየችው። ቅዱስ ሚካኤልም በይ ጥሪው እሺ ብሎ ምሕረት ከወደደ አላት። እርሷም በጠራችው ጊዜ ሳጥናኤል ብሎ የጠራኝ ማን ነው? በዚህ በሰራዊት መሃል ነግሼ ከተቀመጥኩበት አለ። እናታችን ክርስቶስ ሰምራም እኔ ነኝ አለችው። ወደ እኔ ለምን መጣሽ አላት። እርሷም ከፈጣሪ ጋር አስታርቅህ ብዬ አለችው። እሱም አንቺን ከቤትሽ ከንብረትሽ ሳለሽ አስትሻለሁ ብዬ ብመጣ ያጣሁሽ ሰው እኔን ልታስታርቂ መጣሽን? ግን ይህን ያደረገ ያ የቀድሞው ጠላቴ ሚካኤል ነው። ሲጻረረኝ የሚኖር ከክብር የሚያዋርደኝ እሱ ነው እንጂ አንቺ ምን ጉልበት አለሽ ብሎ አፈፍ ብሎ በግራ እጁ ቀኝ እጇን ይዞ ወደ ሲኦል ወርውሮ ጣላት። ያን ጊዜ መልአኩ ቅዱስ ሚካኤል በሰይፍ ቢመታው ሲኦል ተከፈተች፣ ብርሃን ለበሰች። ዲያብሎስም ከነሰራዊቱ ጮኸ፣ ድልቅልቅ ሆነ። ሲኦልም ከተከፈተች በኋላ ሰው በሰው ላይ ሆኖ ተጨናንቀው እንደ ውሻ ሲናከሱ አየች። ብዙ ነፍሳት እንደ ንብ መጥተው ሰፈሩባት። እኛን ነፍሳት ብትቆጥራቸው 10,000 ነፍሳት ሆኑ። ቅዱስ ሚካኤልም እሷም እኛን ነፍሳት ይዘው ወደ ፈጣሪያቸው በደረሱ ጊዜ እኛ ነፍሳት የእናቱን ጡት እየጠባ እንደሚዘል እንቦሳ ዘለሉ። ከዚህ በኋላ ሲኦል ብቻዋን ቀረች፣ ርቃኗን ሆነች። ዲያብሎስም ቅዱስ ሚካኤል አሸነፈኝ፣ ብርቱ ጸብም ተጣላኝ፣ ምርኮዬንም ነጠቀኝ ብሎ ጮኸ፣ አለቀሰ። እናታችን ክርስቶስ ሰምራና ቅዱስ ሚካኤል የነፍሳት ምርኳቸውን ይዘው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፊት በቀረቡ ጊዜ ከፈጣሪያቸው ዘንድ ሰገዱ። ጌታም ወዳጄ ክርስቶስ ሰምራ ሆይ ዲያብሎስን ድል አደረግሽው፣ ጥቂት ምርኮም አገኘሽን አላት። እርሷም መለሰችለት መንክር ግብሩ ለእግዚአብሔር በላዕለ ቅዱሳኒሁ እንዳለ ክቡር ዳዊት፣ አቤቱ ጌታዬ በአንተ ቸርነት በምሕረትህ ብዛት ደካማውን ብርቱ ብርቱን ደካማ የምታደርገው አምላክ በእኔ በባሪያህ ላይ አድረህ የቸርነትህን ሥራ ሠራህ፣ አዎን አገኘሁ አለችው። ከዚህ በኋላ ጌታ ኢየሱስ ክርስቶስ ቅዱስ ሚካኤልን እኚህን ነፍሳት ዓለም ሳይፈጠር ወዳዘጋጀሁላት ወደ ወዳጄ ወደ ክርስቶስ ሰምራ ማደሪያ ውሰዳቸው፣ ከእሷ ጋር ደስ እያላቸው ይኖሩ ዘንድ አለው። እሷም መለሰችለት፣ አቤቱ የኔ ጌታ ወዴት ነው አለችው። እርሱም ከእናቴ ከወለደችኝ ከማርያም በስተቀኝ ነው መቀመጫሽ አላት። ከእንግዲህ ስምሽ በትረ ማርያም ይሁን አላት። ዳግመኛም ይህንንም ካላት በኋላ ወዳጄ ክርስቶስ ሰምራ ሆይ በየቀኑ 3 3 እልፍ ነፍሳተ ኃጥአን ከሲኦል እንድታወጪ ሥልጣን ወይም አስራት ሰጥቼሻለሁ ብሎ ቃል ኪዳን ገባላት። አቤቱ ጌታዬ ምሕረትህ የበዛ ፍርድህ የቀና ነው እያለች አመሰገነች። ከዚህ በኋላ ነይ እግዚአብሔር ወዳዘዘን እንሂድ አላት። ተከትላው ስትሄድ የማር የወይን የዘይት አፍላጋት የሚያጠጡት አትክልቶች አየች። ይህቺ ቦታ ለማን ትሆናለች ብላ ቅዱስ ሚካኤልን ጠየቀችው። እርሱም መልሶ ምን ታስቢ ነበር አላት። እርሷም ይህቺ ቦታ ለማን ትሆናለች እያልኩ አስባለሁ አለችው። እርሱም ለአንቺ ቢሆን ትወጃለሽን አላት። ምነው ዝቅ ታደርገኛለህ? ጌታዬ ከእናቴ ከማርያም ጋር ነው መቀመጫሽ ብሎኝ የለምን አለችው። ቅዱስ ሚካኤልም ልብሽን ለምን ታኮሪዋለሽ አላት። ይህንንም ካላት በኋላ እስኪ ወደ ላይ ተመልከቺ አላት። ክርስቶስ ሰምራም ወደ ሰማይ ቀና አለችና እኔስ እንደ እንባ እንደ ኮረብታ ሆኖ ታየኝ እንጂ ሌላ ያየሁት ነገር የለም አለችው። የሥላሴ ቸርነት እስኪገለጽ ጥቂት ቆይ አላት። አንገቷን ዘንበል አርጋ ቆይታ ቀና ብትል እመቤታችን እንደ ፀሐይ ሆና ከዋክብተ ብርሃን በፊት በኋላዋ ከበዋ ታየች። እርሷም እንደ ንስር ብር ብላ ሄዳ አንገቷን አቅፋ ጉልበቷን ሳመቻት። እመቤታችንም ወዳጄ ክርስቶስ ሰምራ ሆይ እንዴት ነሽን?
አንቺን የወለደች ማኅፀን የተባረከች ናት። አንቺንም አጥብተው ያሳደጉ ጡቶች የተባረኩ ናቸው። አንቺንም ያዩ ዓይኖች የተባረኩ የተቀደሱ ናቸው። አንቺንም የሚያመሰግኑ ንዑዳን ክቡራን ናቸው። የአንቺን ገድል የሚሰሙ የሚያሰሙ የተባረኩ ናቸው። ልጄ ወዳጄ ያዘዘልሽ ከእኔ በስተቀኝ ነው ብላ በቀኙ አስቀመጠቻት። ከዚህ በኋላ ወደ ፈጣሪዋ ተመለሰች። ጌታዋ ፈጣሪዋም አንቺን ያመሰገኑ ስምሽን የሚወዱ የሚጠሩ ዝክርሽን ያዘከሩ በዓልሽን ያከበሩ እስከ 12 ትውልድ እምርልሻለሁ አላት። በዚህ ጊዜ ቅዱስ ሚካኤልን ጠርቶ ወስደ ከሥጋዋ አዋህዳት አለው። ቅዱስ ሚካኤልም ወስዶ ከሥጋዋ ሊያዋህዳት ሲል ሥጋዋ ሸቶ ገምቶ ብታየው ስለ ፈጣሪ ስለ እግዚአብሔር ብለህ ከዚህ ከሸተተና ከገማ ሥጋ አታጋባኝ አለችው። ቅዱስ ሚካኤልም የጌታዬን ፍቃድ ሳልፈጽም ለመቅረት እንደምን ይቻለኛል ብሎ ሰይፍ ከሰገባው ተመዞ እንደሚከተት እሷንም እንዲሁ ከሥጋዋ አዋሃዳት። ያን ጊዜ ገምቶ ሸቶ የነበረውን ሥጋ አንድነት አድርጎ ቢያዋህዳት ነፍሷን ሥጋዋን አንድ ሆኖ ሕያዊት ነፍስ ለምልማ እንደነበረች ጸናች። እንደ ልማዷ ከባሕሩ ገብታ 12 ዓመት ከተቀመጠች በኋላ በቁመቷ ልክ ጉድጓድ አስቆፈረች። 11 ጦር አሰርታ ከውስጥ ዕፀ ቀርከሃ ተከለችና ጌታን በዕለተ ዓርብ የግርግሪት እንዳሰሩት እርሷም መበለት ጠርታ እሰሪኝ አለቻት። መበለቲቱም እንዳዘዘቻት የግራዋን ወደ ቀኝ የቀኟን ወደ ግራ መሳቅላ የፊጥኝ አሰረቻት። ጌታችን እንደታሰረበት ባለው ሱቁረት ችንካር ከታሰረች በኋላ እነዚያን ጦሮቹን አምጪ አለቻት። እሺ ብላ አመጣችላት። ሦስቱን በቀኟ ሦስቱን በግራዋ ተከለችና ስግደት ጀመረች። ከዚህ በኋላ በፈቃደ እግዚአብሔር ጸንታለችና በብረቱ ላይ በምትሰግድበት ጊዜ ወደ ፊቷ ስትል ደረቷን፣ ወደ ኋላዋ ስትል ጀርባዋን፣ ወደ ቀኝ ስትል ቀኝ ጎኗን እየወጋት 11 ዓመት ከጉድጓድ ውስጥ ኖረች። ከዚህ በኋላ ጌታ እንዲህ አላት። ሰማይን ያለ ምሰሶ ምድርን ያለ መሠረት እንዳጸናኋት እኔንም ፈርተው የሚያከብሩኝን አልቅሰው አዝነው ተክዘው የሚጠሩኝን አከብራቸዋለሁ አላት። ከዚህ በኋላ ጌታ ከእኔ በታች ሆነሽ ትከብሪያለሽ፣ መቀመጫሽም ከእኔ በታች ነው። የማዕረግ ስምሽ እንደ እናቴ እንደ ማርያም ሰዓሊተ ምሕረት አቁራሪተ መዓት ነው አላት። ይህንንም ካላት በኋላ ከጻድቃን ከሰማዕታት ከደናግላን ከቅዱሳን ከእንጦንስ ከ36ቱ ቅዱሳን አንስት ክብርሽ ትክክል ይሁን አላት። ይህንንም ሰምተው መላእክት እጹብ ድንቅ ብለው አመሰገኑ። ዲያብሎስም መላእክት ሲያመሰግኑ ሰምቶ ለወዳጅህ እንዲህ ያለ እጥፍ ድርብ ደስታ ትሰጣለህ ብሎ ጋዳ ጋዳ ብሎ አመሰገነ። ጋዳ ጋዳ ማለት የሥላሴ ቸርነት እጹብ ድንቅ ነው ማለት ነው። ከዚያም ጌታ ኢየሱስ ክርስቶስ ረፍትሽ ደርሷልና ከጉድጓድ ወጥተሽ ከባሕር ቆመሽ ለምኝኝ ብሎ ከእርሷ ተሰወረ። ቅዱስ ሚካኤልም የእግዚአብሔር አገልጋይ የቅድስት ድንግል ማርያምና የብርሃናውያን መላእክት ወዳጅ ሆይ የምትሰሪውን ሁሉ እግዚአብሔር ወዶልሻልና እግዚአብሔር እንዳዘዘሽ ልብሽ የሚያስበውን ሁሉ ከባሕር ውስጥ ቆመሽ ለምኚው አላት። እርሷም ቆስሎና ተበሳስቶ የነበረው ሥጋዋ እንደገና በእግዚአብሔር ኃይል የጸና ሆኖ ብርሃን ለብሳ እንደ ፀሐይ አብርታ ከጉድጓድ ወጣች። ከባሕሩ በገባች ጊዜ ጌታ ኤልያስን፣ ሙሴን፣ መጥምቁ ዮሐንስን ሄዳችሁ ወዳጄ ክርስቶስ ሰምራን አጥምቋት ብሎ አዘዛቸው። ኤልያስና ሙሴ በቀኝ እጃቸው የብርሃን መስቀል ይዘው፣ መጥምቁ ዮሐንስ የብርሃን አክሊልና በውስጡ ላህበ መለኮት ያልተለየው አፉ በእግዚአብሔር ዕደ ጥበብ የታተመ ሥራው በትምህርተ መስቀል አምሳል የሆነ የብርሃን ጽዋ በእጁ ይዞ ወደ እርሷ መጣ። ከዚህ በኋላ ኤልያስ ክርስቶስ ሰምራ ሆይ የምሕረት ቃል ኪዳን በልብሽ የሞላብሽ እንዴት ነሽ አላት። ሰላምታህን እቀበል ዘንድ አንተ ማነህ አለችው። እኔ ኤልያስ ነኝ አላት። ይህን ባላት ጊዜ ፈጣሪዋን አመሰገነች። ሁለተኛም በእግዚአብሔር ኃይል ሰይጣንን ድል የነሳሽው ክርስቶስ ሰምራ ሆይ እንዴት ነሽ አላት። እግዚአብሔር ይመስገን አንተ ማነህ አለችው። እኔ ሊቀ ነቢያት ሙሴ ነኝ አላት።
እርሷም አንተን ያሳየኝ አምላክ ይክበር ይመስገን አለችው። ሦስተኛ ዮሐንስ ምሕረተ አብ ስምረተ ወልድ ስምረተ መንፈስ ቅዱስ በልብሽ የተሞላብሽ እንዴት ነሽ አላት። እግዚአብሔር ይመስገን ደህና ነኝ፣ አንተ ማነህ አለችው። እኔ መጥምቁ ዮሐንስ ነኝ አላት። ይህን ባላት ጊዜ ፈጣሪዋን አጥብቃ አመሰገነች። ከዚህ በኋላ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ እያሉ ኤልያስ በቀኝ ሙሴ በግራ መጥምቁ ዮሐንስ በፊት በኋላዋ እየዞሩ እኛ ሰይጣንን እንደ ካድነው አንቺም ካጂው አሏትና በአብ በወልድ በመንፈስ ቅዱስ ስም ወደ ባሕር ገብተሽ ተጠመቂ፣ እግዚአብሔር እንዳዘዘን ልናጠምቅሽ መጥተናልና አሏት። ይህንን ባሏት ጊዜ ወደ ባሕሩ ገባች። ያን ጊዜ በዮሐንስ እጅ የነበረው የብርሃን ጽዋ በገዛ እጁ ተከፈተ። ስለዚህም የእግዚአብሔር ባለሟሎች ኤልያስና ሙሴ መጥምቀ መለኮት ዮሐንስም አደነቁ። እሷም ይህን መለኮታዊ ጥምቀት በአምሳለ ትምህርተ መስቀል በፈሰሰ ጊዜ ሰውነቷ በብርሃን ተሞላ። የተጠመቀችበት ባሕርም እስከ 3 ቀን ድረስ እያበራ ቆየ። በዚህም ጊዜ የእግዚአብሔር የጥበቡን ስፋት የቸርነቱን ብዛት እንዲሁም በቅዱሳን ነቢያት አድሮ ያደረገላትን ቸርነት አይታ አደነቀች፣ አመሰገነችም። ከዚህ በኋላ ዮሐንስ እንዲህ አላት፣ ይህ ክብር፣ ይህ ጸጋ፣ ይህ ሹመት፣ ይህ ግርማ ሞገስ የተጠመቅሽው በዕለተ ዓርብ ከጌታ ቀኝ ጎን የወጣ ማይገቦ ሌሎች ቅዱሳኖች አልተጠመቁበትም አላት። እርሷም መለሰችለት፣ ምነው እንኳን ቅዱሳን ክርስቲያን ሁሉ የሚጠመቁበት ማይገቦ አይደለምን? እኔስ በተወለድኩ በ80 ቀኔ ተጠምቄ የለምን? አለችው። ይህስ እውነትሽን ነው ብለው አጥምቀዋት ተሰወሩ። እሷም በበዓቷ ቀረች። ከዚህ በኋላ ጌታዋን በእውቀት ባለ እውቀት በስህተት በድፍረት የሚያስቀይምህን ሁሉ ማርልኝ አለችው። ጌታም ወዳጄ ክርስቶስ ሰምራ ሆይ አማልጅን አትርሽን ያሉሽን ሁሉ እምርልሻለሁ። ነገር ግን አባይ ጠንቋይን አልምርም። ቀድሞ ለእናቴ ለማርያም በድንግልናዋ በቅድስናዋ አባይ ጠንቋይ እንዳልምር ምያለሁ ብሎ ተሰወረ። ማዕቀበ እግዚ የሚባል ሰው በዚህ አገር በማዕዶተ ጣና ሲኖር ከዕለታት አንድ ቀን መልአከ ጽልመት መጥቶ ይህችን ዕፀ ሕይወት ሰውነትህን በጥተህ ብታስገባ ድህነት፣ እርጅናና ሞት ማጣት አያገኝህም ነበር አለው። እንግዲያውስ ይህ ሁሉ ካላገኘኝ በሁለመናዬ በጥፍሬም ሳይቀር ቅበርልኝ አለው። መልአከ ጽልመትም በል እግዚአብሔርን ካድልኝ አለው። እሺ ብሎ ካደለት። ሰይጣን ለወዳጁ ቅርብ ነውና በሰውነቱ በጥቶ ቀብሮለት ሄደ። እርሱም በሰይጣን ታምኖ ሲኖር እኛ አያገኙህም ያለው ሁሉ ድህነት፣ እርጅናና ሞት ተሰብስበው መጡበት። ይህ ሁሉ አያገኝህም ብሎኝ አልነበረምን? አወየ ሰይጣን ነገር ብሎ አለቀሰ። እስኪ ብታማልደኝ ወደ ክርስቶስ ሰምራ ልሂድ ብሎ አሰበ። ጸጋ እግዚአብሔር ያልተለያት መንፈስ ቅዱስ ያደረባት ናትና ገና ሳይመጣ በጸጋው አዘነችለት። ከዚህ በኋላ ጌታችን ፈጣሪያችን መጥቶ ወዳጄ ክርስቶስ ሰምራ ሆይ እንዴት ነሽ? ምን ያስለቅስሻል? ምንስ ያሳዝንሻል? አላት። ማዕቀበ እግዚ የሚባል ሰይጣን ያሳተው አንተን የካደ አማልጅኝ ሊለኝ ስለመጣ ነውና እንድትምርልኝ ብዬ አለችው። እርሱም እሱንስ አልምረውም አላት። ስለምን ትኮንነዋለህ ብትለው እኔን ክዶ ዲያብሎስን አምኖ ዕፀ ሕይወትን በሰውነቱ በጥቶ አስገብቷልና አልምረውም አላት። ዕፂቱን አጥፍተህ እሱን ብትምረው ይቻልህ የለምን? በዚያውስ ላይ አንተ መዓትህ የራቀ ምሕረትህ የበዛ ነውና ብትምረው ይቻልህ የለምን? በዚያውም አንተ መዓትህ የራቀ ምሕረትህ የበዛ ነውና ላንተ ምን የሚሳንህ ነገር አለ? ብላ ምርር ብላ አለቀሰች። እርሱም ስለ አንቺ ፍቅር ምሬልሻለሁ ብሏት ከእሷ ተሰወረ። ከዚህ በኋላ ማዕቀበ እግዚ ወደ እርሷ መጥቶ እመቤቴ አማልጅኝ፣ አትርሽኝ፣ ከፈጣሪ አስታርቂኝ አላት። ጌታህስ ይቅር ብሎሃል አለችው። ጌታዬ ይቅር ካለኝ በሰውነቴ የተቀበረውን ዕፀ ሞት ፍቀሽ ጣይልኝ አላት። ያን ጊዜ ሰውነቱን በምላጭ ብትፍቀው ደሙ እንደ ቦይ ውሃ ፈሰሰ። እርሱም ይህን ያደረገልኝ ከክህደት ወደ እምነት የመለሰኝ አምላክ ይክበር ይመስገን እያለ ሲያመሰግን ነፍሱ ከሥጋው ተለየች። ይህችም ነፍስ ከሰማዕታት ነፍሳት ማኅበር አንድ ሆነች።
እናታችን ክርስቶስ ሰምራም የዚህችን ነፍስ መጋቢዋን አሳየኝ እያለች ስትጸልይ ጌታ ነይ ላሳይሽ ብሎ ወሰዳት። ያቺም ነፍስ ከፀሐይ ሰባት እጅ አብርታ ማኅበረ ሰማዕት ሆና አገኘቻት። ያን ጊዜ ጌታዋን አጥብቃ አመሰገነች። ለንስሐ በቅተው የሚመጡትን ሁሉ ብርሃናቸው ከፀሐይ ሰባት እጅ እንዲያበራ እውነት እልሻለሁ አላት። ወዲያውም መንግሥተ ሰማያትን ውረሽ ግርማዬን ልበሽ ባላት ጊዜ ሰማይና ምድር ተነዋወጹ። እርሷም ለእግሯ መቆሚያ አጣች። ጌታም አይዞሽ ጽኚ አላት። ሰማይና ምድርም ጸኑ። እናታችን ክርስቶስ ሰምራም ጌታዋን አመሰገነች። ከዚህ በኋላ ቅዱስ ሚካኤል ከሥጋዋ አዋህዳት። በነሐሴ 24 ቀን ክብርሽም በዓልሽም ይሁን አላት። ከዚህ በኋላ ጻድቃን ሰማዕታት መላእክት እናቱ እግዝእትነ ማርያምን፣ መጥምቁ ዮሐንስን፣ 12ቱን ነቢያት አብርሃምን፣ ይስሐቅን፣ ያዕቆብን፣ ዳዊትን፣ ሶሎሞንን፣ እንጦንስን፣ መቃርስን፣ ርዕሰ መነኮሳትን አስከትሎ 10 የብርሃን አክሊል አስይዞ በዕለተ ዓርብ ወደ እርሷ መጥቶ ወዳጄ ክርስቶስ ሰምራን እጅ ንሷት አላቸው። እነርሱም ጌታ እንዳዘዛቸው እሺ ብለው እንደ ቅጠል ረግፈው እጅ ነሷት። እርሷም የጌታዬ ባለሟሎች ቅዱሳን ክቡራን እንዴት ናችሁ ብላ እጅ ነሳቻቸው። ከዚህ በኋላ ጌታ ገድልሽን የጻፈ ያጻፈ፣ የሰማ ያሰማ፣ በዓልሽን ያከበረ፣ ዝክርሽን ያዘከረ፣ ስምሽን የጠራ እስከ 12 ትውልድ ድረስ ምሬልሻለሁ አላት። እርሷም እንደ ገድል ማን ተኮንኖ እንደ ወንጌል ማን ጸድቆ የሚሉ ሰዎች አሉና ትምራቸዋለህን? ትኮንናቸዋለህን? አለችው። እርሱም እንደ ወንጌል ማን ጸድቆ እንደ ገድል ማን ተኮንኖ ብለው የሚጠራጠሩ ክፍላቸው ከአርዮስ ከሰባሊዮስ ጋር ነው አላት። ከዚህ በኋላ ጌታን አብዝታ አመሰገነችው። ጌታም ከቤትሽ ከእናትሽ ከአባትሽ ከልጆችሽ 22 ዓመት ከጉድጓድ ከባሕር እያለቀስሽ ኑረሻልና እንግዲህ ማረፊያሽ ደርሷል፣ ነይ ረፊ አላት። ሥጋሽም ከምድር ወድቆ የሚቀር አይደለም፣ በኋላ በዕለተ ምጽአት አስነሣዋለሁ። እንዲህም ሲላት ነፍሷ ከሥጋዋ ተለየች። መላእክትም እልልታ ደስታ አደረጉ። ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃንም ሁሉ በእጃቸው እያጨበጨቡ በእግራቸው እያሸበሸቡ በአፋቸው እልል እያሉ ተቀበሏት። ያን ጊዜ ቅዱስ ሚካኤልን ለወዳጄ ለክርስቶስ ሰምራ ዕድሜዋን ጨምረህ 22 ዓመት የተጋደለችውን 25 ዓመት ብለህ ጻፍላት አለው። ቅዱስ ሚካኤልም እሺ ብሎ ዕድሜዋንና ገድሏን ጽፎ ከበድነ ሥጋዋ አጠገብ አስቀምጦት ተገኘ። በዚያን ጊዜ አባ ይስሐቅ የሚባል ጻድቅ መነኩሴ ከእናታችን ከክርስቶስ ሰምራ ዘንድ እየሄደ በረከት ይቀበል ነበርና ከዕለታት አንድ ቀን እንደ ልማዱ ተነስቶ ቢሄድ በድነ ሥጋዋን እንደ ምሰሶ ቆሞ አገኘው። እጅ ቢነሳው ዝም አለው። እናቴ ክርስቶስ ሰምራ ሆይ ምን አገኘሽ? ባርኪኝ እንጂ ብሎ በድነ ሥጋዋን ቢዳስሰው ቃል አልመለሰችለትም። ነፍሷም ከሥጋዋ ተለይቶ አገኘው። እየጮኸ አንድ ጊዜ በድንጋይ አንድ ጊዜ ከመሬት ሲወድቅ መነኮሳቶች ወንዶችም ሴቶችም ጩኸት ሰምተው አባታችን ምን ሆነህ ነው አሉት። እባረካለሁ ብዬ ብመጣ ነፍሷ ከሥጋዋ ተለይቶ አገኘሁት አላቸው። በዚያን ጊዜ እነዚያ መነኮሳት በአንድነት አለቀሱ። አባታችን አባ ይስሐቅም በአንገቷ ላይ ያለውን መጽሐፍ አውጥቶ ቢያየው ከተወለደችበት ቀን ጀምሮ እስካረፈችበት ቀን ድረስ በሥላሴ አገዛዝ በቅዱስ ሚካኤል ጸሐፊነት የተጻፈ መጽሐፍ ሆኖ ተገኘ። በዚያን ጊዜ ቅዱስ አባ ይስሐቅን ጠርቶ ከጉድጓድ በድነ ሥጋዋን በሳጥን አድርገህ እግዚአብሔር የሰጣትን ክብርና ጸጋ እኚህም 10ሩን አክሊላት አድርገህ ከቤተ መቅደስ አግብተህ አኑረው አለው። እርሱም እንዳዘዘው አደረገ። የክርስቶስ ሰምራ ገድል ከረጅሙ ባጭሩ በዚህ ተፈጸመ። እናታችን ክርስቶስ ሰምራ ሆይ እኛን ወገኖችሽን ከፈጣሪያችን ታማልጂን ዘንድ በቅዱስ ጸሎትሽ እንማጸናለን። የቅድስት ክርስቶስ ሰምራ በረከትና ረድኤት በሁላችን ላይ ይደር፣ አሜን።